በአዲስ አበባ ከተማ የትምህርት ጥራትና ተደራሽነትን ለማስፋፋት ባለፉት ዓመታት በርካታ ስራዎች ተሰርተዋል። በእነዚህ ስራዎችም ከደረጃ በታች የነበሩ የከተማዋ ትምህርት ቤቶች ደረጃ እየተሻሻሉ መጥተዋል። ከተማ አስተዳደሩ በ2017 በጀት ዓመትም የትምህርት ቤቶችን ደረጃ የሚያሻሽሉ፣ ምቹ የመማር ማስተማር ሂደትን የሚፈጥሩ መሰረተ ልማቶችን ወደ አገልግሎት አስገብቷል። የተገነቡ የትምህርት መሰረተ ልማቶችም ተመርቀዋል። እነዚህ ተግባራትም የትምህርት ቤቶችን ገጽታ በመቀየር ለተማሪዎችና ለመምህራን ጤናማና ምቹ የመማሪያ አካባቢን መፍጠር ማስቻላቸውን በየካና በኮልፌ ቀራኒዮ ክፍለ ከተማ ወደ አገልግሎት የገቡ ትምህርት ቤቶች መምህራን ተናግረዋል።
ከዚህ በፊት የ class እጥረት ነበረበት። እንደዚህ የሚታዩ ግንባታዎች አጠቃላይ የሉም። በአሮጌ class ነበረ። አሮጌ class ስንል ይሄ የድሮ የጭቃ የተሰራ ቤት ነበረ። እንደሚታየው totally የተሰሩት ስራዎች እጅግ በጣም አመርቂና እኛንም ተማሪንም ህብረተሰቡንም እጅግ በጣም ሳቢ የሆኑ ስራዎች የተሰሩበት ሁኔታ አለ።
መጀመሪያው የተማሪ የ class ጥበት ነበረን፣ እሱን ቀርፎልናል። ሁለተኛ ደግሞ የተለያዩ ስራዎችን ለመስራት class ኦች እንቸገር ነበረ፣ እነሱንም ቀርፎልናል። መምህራን፣ ተማሪዎች የተለያዩ መርጃ መሳሪያዎችን የሚያመርቱበት ሰፊ class ኦች ተፈጥረዋል። ለመምህራን እጅግ እንዲሁም ለተማሪዎች እጅግ ዋቢና ሳቢ ምቹ ትምህርት ቤት አድርጎልናል።
በት እንደዚህ ምቹ አይደለም፣ ጭቃ ነው። በክረምት አንሰራም ነበረ። ለዛ አሁን በእንደዚህ ሜዳዎች መሰራታቸው በጣም ጥሩ ይመስላል።
በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ስራና ክህሎት ቢሮ ኃላፊ አቶ ጥራቱ በየነ ከተማ አስተዳደሩ ትላልቅ ፕሮጀክቶችን መገንባታቸውን ገልጸው ከእነዚህ ፕሮጀክቶች መካከልም የትምህርት መሰረተ ልማት ተጠቃሽ ናቸው ብለዋል።
ከተማ አስተዳደራችን ባለፉት ዓመታት ለሕዝባችን በገባነው ቃል መሰረት በሁሉም ዘርፎች ሰፋፊ ስራዎችን 24/7 በሚል ቀንም ማታም በመስራት ስራዎችን እያጠናቀቅን እያስመረቅን እንገኛለን። የትምህርት ጥራትን ለመቀየር ደግሞ መሰረታዊ ጉዳይ ለትምህርት የሚያስፈልጉ ግብአትን ትኩረት ሰጥቶ መንግስት በመስራት የሚመለስ ነው። ወላጆች በመተባበር የሚመለስ ነው። ማህበረሰቡ በዚህ ላይ አብሮ በመስራት የሚመለስ ነው። መንግስት አንዱና ዋናው ድርሻ እንዲህ አይነት የትምህርት መሰረተ ልማቶችን ገንብቶ ለትምህርት ተደራሽነትም ፍትሐዊነትም ለትምህርት ጥራትም ማበርከት ነው።
በከተማዋ የተከናወነው የኮሪደር ልማት የትምህርት ቤቶችን ጥራትና ደረጃ ለማሻሻል የጎላ አበርክቶ እንደነበራቸው የተናገሩት ደግሞ የአዲስ አበባ ከተማ የዲዛይንና ግንባታ ስራዎች ቢሮ ኃላፊ ኢንጂነር አያልነሽ ሀብተ ማርያም ናቸው።
ንቁና ተወዳዳሪ ትውልድ በመፍጠር ሂደት ውስጥ ጉልህ ሚና ያላቸውን መሰረተ ልማቶች ለማሟላት የትምህርት ቤቶች ቅጥር ግቢ ሳቢ፣ ማራኪና ምቹ ለማድረግና ይህንን ትውልድ የሚመጥን ገጽታ እንዲኖረው ለማድረግ በሁሉም የከተማችን ጫፎች ሰፋፊ ስራዎች ተሰርተዋል። በዚህ በጀት ዓመት ካከናወናቸው ቁልፍ ተግባራት ውስጥ የከተማችንን ሕዝብ ተጠቃሚነት ለማረጋገጥ የሚያስችሉ የትምህርት ቤቶች ደረጃ ለማሻሻልና ተወዳዳሪነታቸውን ለመጨመር እንዲሁም የነገው ትውልድ ተመራማሪና የችግሮች መፍትሄ አመንጪ እንዲሆን የተሰሩት ፕሮጀክቶች ዋነኞቹ ናቸው።
በበጀት ዓመቱ የበርካታ ትምህርት ቤቶችን ደረጃ የማሻሻልና አዳዲስ ትምህርት ቤቶችን የመገንባት ስራ ተሰርቷል ያሉት የየካና የኮልፌ ቀራኒዮ ክፍለ ከተማ ስራ አስፈጻሚዎች የትምህርት መሰረተ ልማቶች የነገውን ሀገር ተረካቢ ትውልድ የሚገነቡ መሆናቸውን ተናግረዋል።
ከተማችን አስተዳደር የነገ ሀገር ተረካቢ ትውልድን በሚቀርጹ መስኮች ላይ ከፍተኛ ርብርብ እያደረገ ይገኛል። የዚህ ማሳያ የሆነው አንዱ ትምህርት ላይ የምንሰራው ስራ ነው። በትምህርት ላይ የምንሰራው ዛሬም ብቻ ሳይሆን ነገን ሀገር መገንባትን ታሳቢ አድርገን ከምናደርጋቸው እንቅስቃሴዎች ውስጥ የሚጠቀስ አኩሪ ስራችን ነው። በዚህ ረገድ እንደ ከተማ የሚሰሩ እጅግ አመርቂ ስራዎች እንዳሉን የሚታወቁ ነው። ባለፉት ሳምንታት በከተማ ደረጃ ይፋ ያደረግናቸው የፕሮጀክት ምረቃዎች አካል የሆነው በክፍለ ከተማችን ደረጃ ደግሞ በዛሬው ዕለት በትምህርት ዘርፍ ብቻ የተሰሩ ስራዎችን በይፋ ምረቃ የምናስኬድበት ዕለት ነው።
መንግስት ለትምህርት ተቋሙ የሰጠው ትኩረት እንደ ከተማችንም በትምህርት ተቋም ላይ የተማሪ ምገባ፣ የትምህርት ቁሳቁስ ማሟላት ስራ እንዳለ ሆኖ የተማሪ ክፍል ጥምርታ እንደ ኮልፌ ባሉ ማስፋፊያ area ዎች ላይ ከፍተኛ ችግር ሆኖ ቆይቷል። ይህንን ችግር በመቅረፍ የተማሪ ክፍል ጥምርታን ከማሻሻል ጎን ለጎን የትምህርት ጥራት ላይ የራሱን አስተዋጽኦ ሊያበረክት የሚችል የምድረ ግቢ ማስዋብ፣ ለአካል ጉዳተኞች ምቹ የማድረግ፣ ለተማሪዎች ጤናማ አካባቢን በመፍጠር ረገድ ሰፊ እና ጉልህ ሚና ያለው እንደሆነ ይታወቃል።
በምረቃ መርሃ ግብሩም የችግኝ ተከላ መርሃ ግብር ተካሂዷል።